ኪራ እንደው ሰው ሴት ቢሰበሰብ ለሱ ማንም የሚጠቅመው ነገር የለም። ብቻ ጽናት ነበረች እኔ ሚስኪን እራበ ሆይ ጠማ ሆይ ደከመ ሆይ አረ ስንቱ ነገር። ጽናት የእውነትም ጽናት ናት ለኪራ እኮ። ዛሬ ላይ ጽናት እድሟን ከቤት ብትወጣና ብትጠፋ ራበኝ እያለ ሱሲን ቢላት ቤታን ቢላት እያሉ ሁሉም እያላገጡበት አቤት ያልፉታል። አሳዘነኝ። እንደው ጽናት ታግታ ከከረመች ኪራ ምን ይውጣው ይሆን? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል የቤተሰቦች እንደምናችሁ ያለሁ አልሐምዱሊላህ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ በሆኑ፣ ነባሮቹ share like እያደረጋችሁ ሁሌም ስለምታበረታቱኝ ምስጋናዬ ከልብ ነው። እወዳችኋለሁ። ዛሬ በጽናት ድራማ ተመልሼ መጥቻለሁኝ። የጽናት ድራማ ዛሬ ላይ እንግዲህ ጽናቴን አግተውብናል። በጣም ያሳዝናል። ጽናት መታገት አልነበረባትም። በእርግጥ መልካም ሰዎች አይበረክቱም። መልካም ሰዎች ሁሌም ቢሆን መልካም ነገር አይገጥማቸውም። ጥላቶቻቸው ዙሪያውን ይበዛሉ። እንግዲህ ዛሬ ላይ ጽናት ታግታ ትገኛለች ማለት ነው። የታገተችበት ምክንያት እንግዲህ ሱሴ ወደ አልጋ ክላሷ ጽናትን ከጠራቻት በኋላ ጽናት ብላ እያናገረቻት ሳለ ጽናት የሶሲን ተንኮል ሁሉንም ነገር አውቃባታለች። እኔ እኮ አንቺ ለኪራ ምንም እንደማታስቢለት አውቃለሁ። ለአንቺ ኪራ ምንሽም አይደለ፣ ብቻ የልጅሽ አባት ሲጠፋብሽ ኪራን አባት ለማድረግ ፈልገሽ ነው ብላ እንግዲህ የደፋር ንግግር በሱሲ ላይ ስትናገር፣ ሱሲም እንግዲህ ሁሌም ቢሆን አይን አውጣና ለሰው ሕይወት የማትሳሳ ለሰው የማታዝን አረመኔ ናት። እሱ ስለ አንቺ አይመለከትሽም፣ እኔ ስለ ኪራ አይመለከተኝም፣ ስለ እሱ ለምን አስባለሁ፣ ለምንስ እጨነቃለሁ ስትላት፣ አየሽ አታስቢለትማ፣ አትጨነቂለትም፣ አንቺ የራስሽን ችግር መዋጫ ነው ያረሽው እንጂ ኪራ የዋህ እንዲሆን አይተሽ፣ ስለዚህ ታላሰብሽለት ለምን አያሳዝንሽም ግን አለቻት። በማይመለከትሽ አትግቢ ብላ አፏን አዘጋቻት። ከዚህም በኋላ ነበረ እኔ ሁሉንም ነገር አውቃለሁ፣ አንቺ ወይ እርጉዝ ነሽ ወይ ከሌላ አርግዘሽ መተሻል። በዚህን ሰዓት ሱሲ በጣም ተበሳጨች። እንዴት አንቺ ደግሞ እሱን እንዴት አወቅሽ ስትላት እኔ ከጓደኞችሽ ጋር በተደጋጋሚ ስታወሪ ሰምችሻለሁ። እናም ልጁ የኪራ አይደለም ወይም ደግሞ አላረገሽም ብላ ዛተችባት። እንደውም ቆይ ለኪራ ሄጄ እነግረዋለሁኝ የእሱ ያልሆነ ልጅ በየዋህነት ልታሳቅፊውና ልጁን በጭንቀት ልትገየው ነው ስትላት ሶሲ በጣም ደነገጠች። በዚህን ሰዓት ጽናት ወደ ሳሎን ስትሄድ ሶሲ ለጓደኛዋ ደወለችላትና ሀሎ ጓደኛዬ፣ ይቺ ጽናት የምትባለዋ ልጅ እኮ ሚስጥሬን ሁሉ ልታወጣብኝ ነው፣ እናም ምን ማድረግ አለብኝ ብላ ባናገረቻት ሰዓት ጓደኛዋም በገንዘብ ለምን አትገዣትም፣ ለምን ገንዘብ አትሰጫትም ስትላት ባክሽ ልጅቷ በገንዘብ የምትደለል አይደለችም፣ በጣም ጠንካራ ናት ብላ መለሰችላት። እንደዛ ካልሆነ እኔ ሰው ፈልግልሻለሁ ትታገታለች አለቻት። እንግዲህ ሱሲ እንኳን ሰው አግኝታ አይደለም እንዲሁ ለራሷ የማትቻል በጣም አረመኔና ክፉ ሴት ናት። በዚህን ሰዓት እንግዲህ ጽናቴም እየተንደረደረች ወደ ሳሎን ስትሄድ ሳሎን ላይ ኪራ፣ ናሆሜና ቤቴ ቁጭ ብለው እያወሩ በነበረበት ሰዓት ጽናት ኪራ አንዴ እፈልግሃለሁ ወደ ሳሎን ትመጣለህ ስትለው ልሄድ እሺ ብሎ ብድግ ሲል ቤቲ ተቀመጥ አለችው። ጭራሽ እኔን አስቀምጠህ ከሰራተኛ ጋር ሄደህ ልትለጣጠፍልኝ ነው፣ ከእሷ ጋር ሚስጥር ልታወራ ነው ስትለው በቃ ረጋ ብሎ በቃ ቤቲ እንደዚህ እኮ አይደለም ብሎ ጽናት በቃ በኋላ እናወራለን አላት። ጽናትም እሺ በቃ ብላ ወደ ጓዳዋ ተመልሳ ገባች። በዚህ ሰዓት እያወሩ እያሉ ናሆሜ በቃ ጽናትን ይከፋታል፣ እስኪ ልሂድና እኔ ላውራት ብሎ ተነስቶ ወደ kitchen ገባ። በዚህን ሰዓት ኪራም በቃ እስኪ ልሂድ እኔም ጽናት ጠርታኛለች ምን ፈልጋ እንደሆነ ላናግራት ብሎ ቤቴን ጥሏት ሄደ። በዚህን ሰዓት እንግዲህ ናሆምና ጽናት የሚያወሩት ስለ አረብ ሀገሯ process ነበረ። የአረብ ሀገር process ሽ እኮ ያ ጉዳይ ተፈጽሞልሻል ሲላት ጽናት ረስተዋለች። የቱ ጉዳይ አለችው። እንዴ ረሳሹ እንዴ ብሎ ናሆምም ተናደደባት።
አው ረስቼዋለሁ ስትለው የአረብ ሀገሩ ጉዳይ ነው ምናምን አላት። እንዲህ ቀልል አድርገሽ ጭራሽ ብሎ በጣም ተናደደባት። ከዛም እንግዲህ ፎቶ ያስፈልግሻል ብሏት ነበርና ፎቶ ልትነሳ ልብሷን ለባብሳ ወደ ሳሎን ስትመጣ ኪራ ቁጭ ብሎ ነበር። በዚህን ሰዓት የት ልትሄጂ ነው ሲላት ፎቶ ልነሳ። ለምን? አረብ ሀገር ልሄድ ነው አይደለ? እና ፎቶ ያስነሰኛል ለፓስፖርት አለችው። በዚህን ሰዓት ነበረ ኪራ በጣም ተቆጣ። ለምን ምን አተሽ ምን ጎሎብሽ ነው አረብ ሀገር የምትሄጂው አላት። እንዴ ምን አለኝ? ምን አይተህልኛል? ምን ጎሎብሽ ትለኛለህ እንዴ? ተው እንጂ ኪራ ብላ ተናደደችበት። አትሄጂም ብሎ ከልክሏ ሲያበቃ ግን ለመነችው። በቃ እሱ የዋህ ስለሆነ ሁሌም ቢሆን በቁጣም ቢሆን ሂጂ ብሎ ፈቀደላት። አይ ባይፈቅድላት ምን አለ አንቆ ይዟት በሆን አሁን ዛሬ ላይ ባልደረሰች ነበር። በዚህን ሰዓት እንግዲህ ናሆሜና ጽናት ወጡ ፓስፖርት ለማሳደስ ፎቶ ለመነሳት ወጥተው ፓስፖርቷን አሳድሳ ወይም ፎቶዋን ተነስታ ከጨረሰች በኋላ በዛ ሰዓት ነበር እንግዲህ የነ ሶሲ መልእክተኛ መንገድ ላይ ያገኛት። ከኋላ እንዲጎላምሳ ተከትሏት ነካ አደረጋት። ዘወር ስትል ማነህ ስትለው እዚህ ሰፈር ነሽ አላት። አዎ እዚህ ሰፈር ነኝ ግን አላውቀውም አለችው። እሺ እዚህ ሰፈር ኪራ የሚባል ታውቂያለሽ ሲላት የኔ ኪራ አለች። ያንቺንም እንዲህ አላት። አይ አሰሬ ስለሆነ ነው አለችው። እሺ በቃ የሆነ ዕቃ አስቀምጬልሃለሁ ብሎሃል በይው አላት። በዛ ሰዓት እሺ ብላ ታፏ ሳትጨርስ እጁን ዘረጋላት። ሰላም ሊለኝ ነው ብላ እጁን በጨበጠችው ሰዓት አደንዛዥ እጽ ተጠቅሞ ነበር። ራሷን ስታ ወደቀች። በዛን ሰዓት እንግዲህ የት እንዳለች የት እንደወሰዳት ምንም የምታውቀው ነገር አልነበረም። ግን ከደቂቃዎች በኋላ ራሷን በረንዳ ስር ብቻዋን ጭር ያለ ቦታ አገኘችው። በዛ ሰዓት የት ነኝ እያለች ራሷን እያጨናነቀች እየጮኸች ባለበት ሰዓት አጋቹ ተመልሶ መጣና አሁንም መልሶ እጹን ተጠቅሞ ራሷን እንድትስት አደረጋት። እንግዲህ ወደ እነ ኪራ ስንመለስ ምኑ ነው ቀሩ፣ የናሆሜም ስልክ አይሰራም የጽናትም አይሰራም እያለ ኪራም እየተጨናነቀ ነበር። ይህን ሁሉ ጉድ ያላየ። የሚገርመው ደግሞ እስኪ ወይ ሶሲ ምግብ ስሩልኝ ሲላቸው ሁሉም ቢሆን ለመስራት ፈቃደኛ አልነበሩም። ብቻ ሚስኪን መሩ ብቻ ናት ልስራልህ ራበህ የምትለው። እንግዲህ መሩ አሁን ላይ ጥሩ mood ላይ ስላልሆነች ኪራ እሷን ማዘዝ አልፈለገም። ምክንያቱም አሁን ከናሆሜ ጋር ቅር ስለተባባሉ እሷ ድብርት ላይ ናትና በጣም እየከፋት እያለቀሰች ስለሆነ እንዲሁም ደግሞ ናሆሜ ያልሆነ ወሬ ሲያወራ ሰምታው ውሸቱን ነው እንዴ እወድሻለሁ ሲለኝ የነበረው አይወደኝም እንዴ እያለች ጥሩ mood ላይ ስላልሆነች ኪራ እሷን ማዘዝ አልፈለገም። ከሁለቱ ሚስቶቹ ግን አንደኛው እንዲሰራላት ቢያዛቸው ሁለቱም ፈቃደኛ አልሆኑም። አያችሁ ተጽናት በስተቀር ለኪራ የሚቆረቆር አንዳችም ሰው የለም። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ ያስኩት እዚህ ጋር ይበቃናል። በሌላ ቪዲዮ ተመልሰን እስከምንመጣ በያላችሁበት ቸር ሰንብቱ። ጽናትዬን ካለችበት መከራ ያውጣልን እላለሁ። Bye bye።